ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ጓደኞቻችን፣ የቻናላችን ቤተሰቦች እንዴት ናቸው? ዛሬ እንግዲህ ከጓደኞቼ ጋር ወደ እናንተ ብቅ ብያለሁኝ። ዛሬ እንግዲህ እናንተን ያስተምራሉ፣ ያዝናናሉ ብለን ያሰብናቸውን ገጠመኞቻቸውን ወደ እናንተ ያደርሳሉ። ኢንሻአላህ እናንተም ከኛ ጋር ጥሩ ጊዜ እንደምታሳልፉ ተስፋ እናደርጋለን። አሁን እያንዳንዳቸውን በተራ ነው እንግዲህ ገጠመኛቸውን የሚያካፍሉን። ዛሬ ሚስጥሩ ሁሉ ሊወጣ ነው። እንግዲህ እናንተም ከኛ ጋር ቆዩ። እስኪ አሁን ከማን ልጀምርላችሁ? ከግራ ወይስ ከቀኝ? ከቀኝ ይጀምር መሰለኝ። ማንኛውም ነገር ከቀኝ
ወበረካቱ። Akkam jirta ብለናል። ያው እንግዲህ ገጠመኙ የሚሆነው እኔ ገጠመኝ
ራስህን አስተዋውቅ ቅድሚያ።
እኔ አህመድ ሁሴን እባላለሁኝ። ወረባቦ ነው ትውልድ ቦታዬ። ያው ገጠመኝ የምናገረው ገጠመኝ ያው በኢትዮጵያ ባለን ሰዓት ያው በጎልማሳችን ሰዓት ነው። አሁንም ጎልማሳ ነን። አንዲት ጓደኛ ነበረችኝና ከዛ ከደብቄ ሄድኩኝ። ያኔ 4 ሰዓት አካባቢ ላይ ልጅቱ ብቻዋን ነበረችና ቤት። ከዛ እያወራን እያለ እናቲቱ መጣች። እንጨት ሰብራ ነው የመጣችው። በታዛ እንጨቷን ኖር ስታረግ የእንጨቱን ድምፅ ተሰማኝና ያኔ በጓሮ ወጥቼ ላመልጣት ነበርና እሷ ሄዳ ሴትዮት በበሯ መምጣት አልፈለገችም። በጓሮ መግባት ፈለገች። ከዛ እኔም እያመለጥኩ እያለ ሴትዮቱም እየገባች ተገናኘ። ከዛ አህመድ ያለችኝ እሷ ቶሎ ብዴ በኋላ በጣም እናች ያለች ገጠመኝ አትረሳኝም። ያው ምንጊዜም አስታውሳታለሁ ማለት ነው። ያው ለጊዜ ያለኝ ገጠመኝ ይሄ ነው።
ጓደኞቻችን እንግዲህ እንደምትሰሙት ሆነ ጓደኛው ጋር ሄዶ ትንሽ ተዝናንቶ ወጣ ሲል እናቷ ስትመጣበት ያው ሊያመልጥ ነበረ። ያው አመልጣለሁ ሲል ተገናኝተዋል። ከዛ አታረፍድም እንዴ እሷ አትውልም እንዴ ስትለው በኋላ መለሳለሁ ብሎ አምልጧል ማለት ነው። በጣም ደስ የሚል ገጠመኝ ነው። እስኪ ማህመድ ደግሞ ራስን ከማስተዋወቅ ቀጥለህ።
የኔ ብስሚላህ ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድ የአብዱ ወሎ ቲዩብ ተመልካቾች ሰላም እንዴት ናቸው? አለን አልሐምዱሊላህ። እኔም እንግዲህ እንደተለመደው ጋሼ እንዲያሳቃችሁ አንድ ደስ የምትል ገጠመኝ አለኝ። የኔም ደግሞ ገጠመኝ ምንድን ነው የሚሆነው? እኔ እንኳ እሱም በሌላ ጊዜ አንድ ያለኝ ቂርአት ቀራ ነበርና ከዛ ቁርአን በምቀራበት ሰዓት ቢያንስ የሆነ ማነው ህዳር አካባቢ ላይ በሀገራችን ገጠር ነው እኛ ተወልደን ያደግነው። በዚህ አጋጣሚ ህዳር ላይ እህል ታዋቃለህ። ትሄድና እንደዚህ እህል ሲጣል አጉማ ላይ ሄደህ ታዋቃለህ። ካዋቃህ ሁለት ጣሳ እንደዚህ ይሰጣል። ከዛ እኔ የሆነ ቦታ ላይ እንደዚህ ሳጠራቅም ሳጠራቅም
ማለት ስላዋቃህ ነው የሚሰጥህ ወይስ
ማለት ዝም ብለህ አሱር ላይ እህሉ እየተሰፈረ ሲሰጥ ትሄዳለህ። ማንም ሰው ቢሆን ዘግኖ ይሰጣል። ካዋቃህ ግን ተግማስም ትበላለህ፣ በዛውም ትሰጣለህ። እና የጉልበት እንግዲህ ሰው አትነቅፉ። ግልጽ እንግዲህ
ልክ ነው። በጣም
ከዛ ሳዋቃ ዋልኩኝ። ሳዋቃ ዋልኩበት ቢያንስ ከአንድ ቁና ያላነሰ ተሰጠኝ። ግን ደረሳ ሆነን በምንሰራበት ሰዓት ያቺ ትሸጣለህ እህሏ። ከዛ የሆነ ነገር ሽርጥ እንገዛ ይሆናል፣ ጥምጣም፣ ጃዊ፣ የተለያየ አድሩስ እንደዚህ በቃ ደረሳ የሚሰራውን ስራ እንሰራ ነበርና ከዛ ያን እህል ለምኜ ስሄድ ሌላም ቦታ አገለልኩ። በጣም ተሰጠኝ። ሄድኩኝ። የማጠራቅምበት ግን ዛውየው አጠገብ አንድ ቤት አለ። እስካሁንም አልረሳውም። እነሱ ናቸው የሚሸጡልኝና ወደ ሁለት 50 50 ኪሎ ሁለት አድርጌ ነው። ይሄንኛው ይዤ ስሄድ ግን የሆነ ቦታ ራበኝና እንደዚህ መብላት ፈለኩና አገለልኩኝ። መንደር ማለት ነው። ያንን እንደዚህ ሸከምኩ ነው። ግብት አልኩኝና ምግብ እንደዚህ መብላት ፈልጌ ነው ራበኝ ምናምን አልኳቸው። ሴትዮዋ ምግብ ልትሰጠኝ ቤት ገባች። ሴቷ ልጅ ወጣችና በር ላይ ቆማ እንደዚህ እንዲህ አይነት ሰው ውሻው አብሽር አብሽር ምናምን እያለች ስጠብቃት እያለ ድንገት ከየት መጣ ብዬ ሳለ ይኸው ውሻ ብድግ አለ። እኔም ያችን ጥሬ ይዤ ስሮጥ እሱም ሲያሯሩጠኝ ወላሂ ላዚም የተሰራ ነገር ነው የምነግራቸው። ያችን የያዝኩባትን በካሊም ነው እንደዚህ አድርጌ ያዘልኳት እና እንዲያለ ባጥሱ ክሽርክት ሲያደርጋት እህሌ እንዲያለ ሁሉ ሁላ አለ። የማረሳው እቺ ገጠመኛለች። እንግዲህ ደስ ካላችሁ ያው በ comment አስተያየት ስጡ።
ነገም ደግሞ ሌላ እንደዚሁ የሚያዝናና ነገር ይዤ ከአብዱ ጋር ብቅ የምል ይሆናል ማለት ነው። ይችላል እንግዲህ።
ማሻአላ ማሻአላ። ያው አንተ እንግዲህ ለጊዜው ያው ለእንትን ብለህ አተርፍ ባያጉዳይ የሚባል ነገር አለ።
አይዋ።
እሱ ሌላ ነገር አገኛለሁ ብሎ እንትን እያለ በጣም ብዙ የለፋባትን በጨርቁ ቋጥሮ የያዛትን እህል ያው ውሻውን ሲያመልጥ ያንን አጣ ማለት ነው። ያው የደረስነት ጊዜ ብዙ ፈተና አለበት። ማሻአላ። በዚህ አጋጣሚ ግን በገጠር በደረስነት ሰፈር እየሄዱ ቁርአን እየቀሩ ብዙ ለዲናቸው ብዙ መስዋዕትነትን ለሚከፍሉ ወንድሞቻችን ክብር ይገባቸዋል እንላለን። እንወዳቸዋለን፣ እናከብራቸዋለን። ለነሱ ትልቅ ምስጋና ይገባቸዋል ማለት ነው። እስኪ በመቀጠል ደግሞ ወንድማችን ደግሞ ራሱን በማስተዋወቅ እንደሱ ያለውን ገጠመኝ ደግሞ ያጫውተናል።
Okay፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአብዱ ወሎ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? ያው እነሱ እንዳወራችሁ የኔም ገጠመኝ ያው ብዙ ነገር አለኝ፣ ግን ከማረሳውና ትንሽ ትዝ ከሚለኝ ነገር ከሁሉም ይበልጣል ብዬ የማስበው ደጋ ላይ እየተማርኩኝ እያለ ትምህርት ቤት እያለሁኝ ብዙውን ጊዜ ያው ተከራይተን ስለነበር የምንማረው ከገጠር ተሰባስበን ተማሪዎች በሙሉ እንጀራ እያስጋገርን ነበር እና የምንጠቀመው። በሆነ አጋጣሚ ሴትዮዋ ያን እንጀራ የምትጋግረው ሴትዮ ጋር ተጣላ እና ከገጠር የተላከልኝን ያን የማስጋግረውን እንጀራ ምናምን እንደዚህ የተላከልኝን እና ለብቻ ደግሞ እንጨት ምናምን ይላክ ነበር ለማገዱ እና ለማገዱ የተላከልኝን እንጨት ሁሉንም ያን ሴትዮዋ ጋር ሳንስማማ ቀረንና ሴትዮዋ ጋር ተጣላን። ኃይለኛ ጠብ ማለት ነው። ጋጋሪዋ ጋር ጋጋሪዋ አልጋግርላችሁ ምናምን ስትለኝ ያለኝ አማራጭ ምንድን ነው? በሰዓቱ ብርም እንደዚህ ያን ያክል አልነበረንም እና ብር አለቀብን ገዝተን ስንጠቀም። ከዛ ያንን እንጨት ይዤ ሄጄ ሸጥኩ። ከዛ ሸጥኩኝና አስታውሳለሁኝ 40 40 ብር ምናምን ሸጬ የተላከልኝን እህል ደግሞ እንትን ምንድን ነው አስበጥሬ ምናምን ማሽላው ለብቻ ዳጉሳ ለብቻ ምናምን አደረግኩና ሸጥኩ ሁሉንም ማለት ነው። ከዛ በኪስ ያዝኩኝ ያንን ብር ያን እየገዛሁኝ እየበላሁ ያለ። ከዛ አንድ ጓደኛ ነበር እና እሱ ለቤተሰብ ደውሎ ልጁ እንደዚህ እንደዚህ እያደረገ ነው እና ትምህርቱን በደንብ አይከታተልም ምናምን ብሎ ለቤተሰብ ነግራቸው አባቴ ቀውጢ ነገር አፍርቶ መጣ ከገጠር ደጋ ማለት ነው። ከዛ ጓዜ እንዳለ ስብስብ አድርጎ ያላ ትምህርት ከዚህ በኋላ አትማር ምናምን አሉና ይዞኝ ገጠር። ከዛ ገጠር ሄድኩኝ። 4 ቀን ምናምን እዛ ተቀመጥኩኝ። 4 ቀን እንደሞላኝ ያው እኔም በጣም ደብሮ ነበር እዛ መቀመጥ ምናምን ትምህርቴን እንዴት አቋርጣለሁ ምናምን ብዬ በአራተኛው ቀን በአምስተኛው ቀን በቃ ካሁን በኋላ እንዳይደገም ምናምን ብሎ አናዞኝ መልሼ ወደ ትምህርት የተመለስኩ ማለት ነው። እና ማረሳው ገጠመኝ ይሄን ይመስላል።
አዎ እንግዲህ ይሄ ምንድን ነው ከዚህ ገጠመኝ እንትን የምንለው ያው አጋጣሚ ጸብ ይፈጠራል። እሱ ያው በተፈጠረው ችግር ደግሞ የተላከለትን ነገሮች ወደ ሌላ ነገር ቀይሮ ወደ ጥቅም ነገር ቀይሮ ያው በራሱም ረሃብ እንዳይራብ ያው በጊዜያዊ ነገሮች ቀይሯቸዋል ማለት ነው።
ሐቂቀተን ለማንኛውም ቁርአን መቅራትም ቢሆን በገጠር በጣም ብዙ እኛ የምናውቃቸው ወላሂ እኛ እንኳ ቅርብ ነን፣ ቢያንስ በወር በሁለት ወር ቤተሰብ ጋር እንሄዳለን። ግን አመት 2 አመት ሀገር ለቀው መጥተው አላህን ፈርተው ቁርአን ቀርተው አውቀን እንሄዳለን የሚሉ ብዙ መስዋዕት የከፈሉ ሰዎች አሉ። ለእነሱ ሊበረታቱና ዛሬም ነገም አላህ ሊጠብቃቸው ይገባል። አንድ ሁለተኛው ደግሞ ትምህርት ሐቂቀተን ብዙ ልጆች የተማሩ ያው ቢያንስ እኛ እንደዚህ ወጥተን ባንማርም ብዙዎች የተማሩ አሉና እነሱን አይተናል። እነዛ ሰዎች ራሱ እዚህ ቦታ ለመድረስ በጣም ብዙ መስዋዕት የሚከፍሉ ሰዎች ናቸው እና እነሱም ሊታገዙ አሁንም የሚማሩ ካሉ ልናግዝ ልናበረታታ ይገባል እላለሁኝ። ግን አንድ ነገር አለኝ አሁን እሱ ምንድን ነው መካከል ሆኖ የሰው ምስጢር እንዲወጣ ሰውን አናዞ ዝም ብሎ መቅረት አይቻልም። አንተስ ዝም ብሎ ማለት ተወያቢ ያላ።
እኔ እንግዲህ ያው መቼም እኔ እስካሁንም ድረስ ብዙ ገጠመኞችን ወደ እናንተ አድርሻለሁኝ። ያው እንግዲህ በቤቴ የሚደብቅም ነገር የለም። ስለ እኔ ብዙ ነገር ታውቃላችሁ። ግን እስኪ እንዲያው ያስቃል ብዬ ባልልም አንድ ነገር እስኪ ልንገራችሁ። ያው መቼም በወጣትነታችን እች ወጣትነት በጣም ብዙ ፈተና ያልፍብናል እና ለምንወደው ሰው በጣም ትልቅ ቦታ እንሰጣለን እና የሆነ ጊዜ የሆነች ጓደኛ ነበረችኝ እና ፎቶግራፏን አሰርቼ class አለኝ አንድ class የራሴ መኝታ ቦታ እዛች ደብቄ ፎቶግራፉን አስቀምጨዋለሁኝ እና እዛ class ውስጥ ማንም ሰው አይገባም ነበር።
የሆነ ቀን ወደ ውጭ ሄጄ ስመጣ በሩ ይዘጋል፣ ይቆለፋል ምን ጊዜ ግን አጋጣሚ እናቴ በመስኮት ክፍት ነበር ረስቼው ያንን ፎቶግራፍ አይታብኛለች። አይታ ስመጣ እናቴ ተቆጥታለች። ምንድን ነው ስላት እዛ ውስጥ ያስቀመጥካት ምንድን ናት አለችኝ። ምን አስቀምጫለሁ አልኳት። እችን ድመት የመሰለች ልጅ እዛ ያስቀመጥከው ምንድን ነው? የኔ ልጅ እንዴት ብሎ ስትል በጣም ደነገጥኩኝና ትዝ አለኝ። በእሷ የመጣ የፈለገ ይመጣል እንጂ ሁለተኛ ስሟን እንዳትጠሪ ብዬ ይሄንን ብያለሁኝ። አንዳንድ ጊዜ ክብር ለምንሰጠው አናቅምና በዛ አጋጣሚ በወጣትነት ብዙ ነገር ሳናቅ የምናጠፋው ይኖራል። ግንሳ ያንን ነገር በማድረጌ አሁን ጸጸታለሁኝ ያንን በማለቴ ማለት ነው። ስለዚህ እናንተም ክብር ለምትሰጡት ሰዎች ማወቅ አለባችሁ፣ ጥፋትና ልማቱ ማወቅ አለባችሁ። ጓደኞቻችን ስለ ቆይታችሁ እናመሰግናለን። ከተመቻችሁ እናንተም ዘና በሉ፣ እንዲሁም ሀሳባችሁና comment ላይ አስቀምጡልን። እንወዳችኋለን፣ እናከብራችኋለን። ወደፊትም ደግሞ ጥሩ የተሻለ ነገር ይዘንላችሁ እንመጣለን። ያው እናንተን ያዝናናሉ ብለን ያልናቸውን ነው ይዘን የመጣ ነው ዛሬ። አብራችሁን ስለነበራችሁ እናመሰግናለን። አሰላሙ አለይኩም።